መሰክረ ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ። አዳነን። የትዳር አጋሮቻችን እስከሚመጡ ድረስ በትዕግስት፣ በጌታ ትዕግስት ልንጠብቃቸው ይገባል በረው ማለት ነው። አሁን ወደ መረጃዎቹ እንሄዳለን። እግዚአብሔርን እናመስግንና እንጀምር። ጻድቅ አባት እግዚአብሔር ሆይ እናመሰግንሃለን። አንተ መልካምና ደግ፣ ሰውን ሁሉ የምትወድ የምትራራ አባት ነህ። በልጅህ በኢየሱስ ክርስቶስ በሱ መታዘዝና በመስቀል ላይ በከፈለው ዋጋ እኛን ልጆች አድርገህ ስለተቀበልከን፣ በእምነት ስላዳንከን፣ በጸጋ ስላዳንከን እናከብረሃለን። አባት ሆይ አሁንም የመንፈስህን ጸጋ በላያችን ላይ እንድታፈሰው፣ ደግሞ ለሚሰሙ ሁሉ መዳን እንዲሆን፣ ለዳኑት መጽናት፣ በእምነት ማደግ፣ በጸጋ ስጦታዎች ማደግ እንዲሆን እጸልያለሁኝ። ደግሞ እንዳስለመድከን በዚህም ጉባኤ መካከል ያንተ አብሮነት፣ ያንተ ጸጋ፣ ያንተ ኃይል እንዲገለጥ፣ ጊዜውንና ቦታውን ሁኔታውን እኛነታችንን ሁሉ እንድትቆጣጠር መንፈስ ቅዱስ ላንተ ራሳችንን አሳልፈን እንሰጣለን። የትኛውም አይነት የክፋት ኃይል፣ የጠላት ዲያብሎስ አሰራር በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ስራውና እቅዱ የፈረሰ ይሁን። አባት ሆይ ስለ እነዚህ ስለ ዳኑት ነፍሳት እናመሰግንሃለን። አሁንም በዚህ ministry እየሰራ ስላለው ስራ ክብርን ምስጋናን ሁሉ ጠቅልለን ለአንተ እናመጣለን። መዳን እየሆነ ስላለ እናመሰግንሃለን። ሃሌሉያ! ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ አሜን። ተባረኩልኝ። ወደ መጀመሪያው ቪዲዮ ወስዳችኋለሁኝ። ኢየሱስ ጌታ ነው ማለት ካልቻልክ ከመጽሐፍ ቅዱስ ክርስትናና እውነት ውጪ እንደሆንክ ከዚህ በፊት በተደጋጋሚ ስናገር ነበር። ማሳያችሁ ጥቅሶች መካከል almost ሁል ቀን ማሳያችሁ ጥቅስ አንዱ ሮሜ ምዕራፍ 10 ላይ ያለው ቃል ነው። በልብም በአፍም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። ስለዚህ ጌታ እንደሆነ ማመንና መመስከር ያስፈልጋል። አሁን እኛ ጌታ ነው ስንል የጌቶች ጌታ የነገስታት ንጉስ ብለው የሚቀጥሉ አሉ። እውነት ነው። መጽሐፍ ቅዱስ ላይ የጌታዎች ጌታና የነገስታት ንጉስ ተብሎ ተጠርቷል። ማን? ኢየሱስ ክርስቶስ። ኢየሱስ ጌታ ነው በሉ ያለን ደግሞ ራሱ መጽሐፍ ቅዱስ ነው። በቂ አይደለም ምትል ከሆነ የእግዚአብሔርን ቃል፣ መለኮታዊው ስልጣን ያለውን ቃል አለመቀበል ነው፣ አመጽ ነው፣ አመጽ ነው። እንደተጻፈው የተጻፈውን ሁሉ የማመንና የመናገር የመመስከር ግዴታ አለብን። ስለዚህ አኬ የሚናገረውን ላስቀድምና በቅዱስ ሚካኤል ስም እየለመነ ኦርቶዶክሳውያንን ኢየሱስ ጌታ ነው እንዲሉ የተናገረበትን ክፍል አሰማችኋለሁ። ወደ እሱ ልውሰዳችሁ። ጥቅሱን ከስር ታወጡልኛላችሁ።
በአፍም ብትመሰክር ትድናለህ ተብሎ ተነግሮ ኢየሱስ እርሱ ጌታ እንደሆነ እንዲህ ተብሎ እየተነገረ ጌታ የሚለው ቃል እኔ ብዙም አትበል አትበል በቅዱስ ሚካኤል፣ ይሄ አደገኛ ነው። እና ቤተክርስቲያን የምትሰጠን ብቻ ያዝ። አንተ ራስህ የሆነ እንደው ይሄኛውን የሚመጣው ይሄኛውን የማይመጣው እያልክ ራስህ ፈላጭ ቆራጭ ሆነህ ከመጣ ትሳሳታለህ። ስለዛ ቤተክርስቲያን የአንተ በቃ ኦርቶዶክስ ቤተክርስቲያን ምንድን ነው የሰጠች? ጌታ የሚለውን ሰጥታለች አይደል? በቃ ተጠቀም፣ መጠቀም አለብን እንጂ የሆነ እያልን የሆነ as if የሆነ እኛ በጣም በቃ ምንም አምላክ የሚለው ቃል በራሱ አሁን አምላክ የሚለው ቃል በራሱ መለኮት ነው እንዲ አይደለም እኮ። ራሱ ቃሉ በቃ አምላክ የሚለው አምላክ ነው ቃሉ አይደለም። ቃሉ በራሱ አይደለም መለኮት። መለኮት ራሱ እግዚአብሔር ነው። መለኮት ራሱ ጌታችን ኢየሱስ ነው። እና አምላክ የሚለው በራሱ በቃ ሙሉ በሙሉ እግዚአብሔርን ገልጦት ነው ማለት ነው። እንደዛ አይደለም። ግን በቃ እግዚአብሔር ተገለጠ። በሚገለጥበት ውስጥ ደግሞ ጌታ ተብሎ ይጠራል። እናንተ መምህርና ጌታ ትሉኛላችሁ አለና ኢየሱስ ምን አለ? ከዛ ቀጥሎ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ ምንድነው? እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝ እና መልካም ትላላችሁ ነው ያላቸው። ስለዚህ አሁን ይሄ ጌታ የሚለው ሳይሆን አምላክ የሚለው ነው የሚገልጸው ምናምን የሚል እንደዚህ ዝም ብሎ ተረታ ተረት ውስጥ አትግባ። በጌታ ጌታ ማለት ጌታ የሚለው አይገልጸውም የሚል ተረታ ተረት ውስጥ እንደዚህ የሚገባ ሰው ካለ ምናልባት እንደዚህ የሚላችሁ ሰዎችም ካሉ በጣም ይህንን እናንተ ዝም ብላችሁ እንዳታልፉ። እንደዚህ የሚል አንድ ሰው ካጋጠማችሁ ክርስቲያን ወንድሞቼ ከየት አመጣኸው? አንተ ራስህ እያመጣ ነው። እስቲ ቤተክርስቲያን የቱ ጋር ነው ጌታ የሚለው አይገልጸውም ያለችው? አምጣና አሳየኝ። ካላሳየ ወይ ክርስቲያን ላይሆን ይችላል። እንግዲህ እኔ ወይ እስላም ይሁን ምን ይሁንም አላወኩም። Actually ማለት እንግዲህ ያው አምላክ የሚለው ይገልጸዋል ስላለ probably እኔ ሙስሊም አይሆንም ብዬ በማሰብ ነው። እና ኦርቶዶክስ ከሆነ ይሄ አይጠበቅም። እና ስለዛ ኢየሱስ ሲጠራም ጌታችን ኢየሱስ፣ ጌታ ኢየሱስ በጣም በተደጋጋሚ መጽሐፍ ቅዱሳችን ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በሁላችሁ ላይ ይሁን እያለ ነው ጳውሎስ በተደጋጋሚ የሚናገረው አይደል? አይደል? የእግዚአብሔር አብ ፍቅር የጌታችን ኢየሱስም ጸጋ የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን ይላል። ኢየሱስን ጌታ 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 በሚለው ነው የሚገልጸው። መቼስ በምድር ላይ ብዙ አማልክት የተባሉ ቢኖሩም ይልና አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ለእኛስ ሁሉ ከእርሱ የሆነ እኛም ከእርሱ የሆነ አንድ አምላክ አብ አለን ይልና ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን እያለ የእኛስ ጌታችን አንዱ ነው፣ እርሱም ኢየሱስ ነው፣ አንድ ጌታ ነው ኢየሱስ እየተባለ እንዲሁ ጌታ የሚለው ቃል እንትን አይለ በጣም ስሜታዊ አታድርጉኝ፣ ልንረዳው ይገባል።
ሃሌሉያ።
ኢየሱስ
ሰማ፣ አላቋረጥኩትም። ይሄ እኮ ነው በቃ ወንጌል። ወንጌል ማለት ወንጌል ይለውጣል ማለት ይሄ ነው። አሁን ይህንን ልጅ ጠምደውታል። ለምንድን ነው የጠመዱት? አጥፍቶ እኮ አይደለም። እውነት መናገር ጀመረ። በቃ መጽሐፍ ቅዱስ ካነበብክ መለወጥ አይቀርም። ለምንድን ነው መጽሐፍ ቅዱስ እንዳታነቡ የሚሏችሁ ቄሶቹ? ኦርቶዶክሳውያን ወገኖቼ ስሙኝ። ለምንድን ነው ለብቻ መጽሐፍ ቅዱስ አይነበብም የሚተረጉም ሳይኖር ምናምን? የሚተረጉም ሳይኖር የሚለው እኮ አጣሞ ለመተርጎም ነው እንጂ ትክክለኛውን ትርጉም ለመንገርም አይደለም። ደግሞ የትኛውስ ቄስ ነው መጽሐፍ ቅዱስ ተርጉሞ የሚያስተምረው? የትኛው ቄስ ነው? ውዳሴ ማርያምና ታምረ ማርያም ደግሞ ግድግዳ በውሃ በስብሶ ከመውጣት ውጪ የትኛው ቄስ ነው ወንጌል ከፍቶ የክርስቶስን አዳኝነት መስክሮልህ ነግሮ መዳን ማለት ምን ማለት እንደሆነ ነግሮ የሚወጣው? ገንዘብ ተቀብሎ የሻሽ መግዣና ለንስሐ አባት የሚሰጥ ብብት ውስጥ የሚሸጎጥ ነገር ይዞ ከመውጣት ውጪ የትኛው ነው ወንጌል በሙላት የሚያስተምረው? አለ? የለም። አታንብቡ፣ አትስሙ ምናምን የሚሏችሁ እንደዚህ እንዳትለወጡ ነው። ያነበበ ይለወጣል። ይሄንን እወቅ። ያነበበ ይለወጣል። የተማረና ያልተማረ ሰው እኩል አይደለም ኑሮ። በምድራዊ ሕይወት እንኳን የተማረ ፊደል የቆጠረ ሰው የሚኖረው ኑሮ እንኳን እና ያልተማረ ሰው የምንለው የሚኖረው ኑሮ አንድ አይደለም። የተማረ ሰው የሚያደርገውና ያልተማረ ሰው የሚያደርገው ይለያያል። እንደው በምድራዊ ነገር እንኳን ማለት ነው። መጽሐፍ ቅዱስ ያነበበና የእግዚአብሔር ቃል በሙላት ውስጡ ያለ ሰውና የሌለው ሰው አንድ አይደለም። ስታነብ ትለወጣለህ፣ ስትሰማ ትለወጣለህ። መጽሐፍ ቅዱስ ያለውን የማለት ድፍረት የሚኖርህ መጽሐፍ ቅዱሱን ስታነብና መንፈስ ቅዱስ ያንን ቃል ሲያበራልህ ነው። ይሄ ልጅ በጣም ነው የተለወጠው። በነገራችን ላይ በጣም የሚገርም ነው። ደግሜ ያሰማችኋል። ጌታ ነው ሲባል ምን ማለት ጀመሩ? ከእሱ ጋር ያገለግሉ የነበሩ ሰዎች አምላክ የሚለው ነው እንጂ ኢየሱስን የሚገልጠው ጌታ የሚለው አይገልጠውም ወደሚል ጉንጭ አልፋ ክርክር የማይረባ፣ እሱ ምን አለው? እንደውም ተረታ ተረት ውስጥ አትግባ አለው። እንዲህ ነችና ዘንድሮ ጉድ ነው ወንድሜ፣ ዘንድሮ ጉድ ነው። ዘንድሮ ማንሰማው ነገር የለም፣ ማንሰማው ነገር የለም፣ እማናየው ነገር። እድሜ ይስጠን፣ እድሜ ይስጠን። ይሄ የለፋነውን ልፋትማ እግዚአብሔር በእውነት በእውነት በዚህ ዘመን በኦርቶዶክስ ቤተ እምነት ውስጥ ለውጥ የማይመጣ ከሆነማ እግዚአብሔር አልሰራም ማለት ነው ከኛ ጋር። ምክንያቱም ይሄ እኮ የኛ ፕሮግራም አይደለም። By the way, it's not my program። ይሄ የመንፈስ ቅዱስ ፕሮግራም ነው። የመንፈስ ቅዱስ በቀን ቀምሮ ዘመን አምጥቶ የሚናገሩ ወጣቶችን አስነስቶ እዛ ቤት ውስጥ ያደግነውን እኛን ነፃ አውጥቶ ከጨለማ ስልጣን ገላግሎን እውነቱን አብርቶልን ኢየሱስ ተገልጦልን አዮ ከዳን በኋላ እኛ ወጥተን ምንሰራው ስራ አለ፣ ምን መሰክረው ምስክርነት አለ። በዛ ስራ ውስጥ ደግሞ ሌሎች አሁን በጣም ብዙ ዲያቆናት፣ መነኮሳት ምናምን እየወጡ ነው፣ ጥለው እየወጡ ነው። ለምን? እዛ በመቆየት ውስጥ ጨለማው ነው እየባሰ እየሄደ ያለው። ስለዚህ ወጥተው መናገር ይጀምራሉ ማለት ነው። ብዙዎች ነፃ እየወጡ ነው። ውስጥም ሆነን ማገልገል እንፈልጋለን፣ አንወጣም፣ ይሄንን ህዝብ ለማን ትተን ነው የምንወጣው ብለው ድነው ደግሞ እዛ ውስጥ እየታገሉ በጣም ከባድ ነው፣ በጣም ከባድ ነው። እዛ ውስጥ ያሉ ደግሞ አሉ። ልክ ጳውሎስ ያሳድደው የነበረውን ክርስትናን ተቀብሎ ከዛ ይሁዲነትን መውቀስ እንደጀመረ ከኦርቶዶክስ ወጥተው ይቃወሙት የነበረውን የወንጌል አማኞችን አካሄድ ተቀላቅሎ ትክክለኛውን ክርስትና ይዞ ከዛ ደግሞ የነበሩበት ቤት ጨለማ ምን ያህል የከፋ እንደሆነ የሚናገሩ ማለት ነው። በጳውሎስም ሕይወት የምናየው በጥንቱም ዘመን በፈርዖን ቤት ያደገው ሙሴ ነው። ፈርዖንን አዮ ፊት ለፊት ሊጋፈጠው የሚችለው ፈርዖን ቤት ውስጥ ያደገው ሰው ነው። 40 ዓመት ፈርዖን ቤት ውስጥ የፈርዖን የልጅ ልጅ ተብሎ አድጓል። ከኋላ የተገኘ ሰው እግዚአብሔር በታምራት እዛ እንዲያድግ አድርጎታል። መልሶ ግን ፈርዖንን የተቋቋመው ሙሴ ነው። ያውቃል፣ እንዴት መናገር እንዳለበት ያውቃል። Confidence አለው። ያደገበት ቤት ነው። ሕዝቤን ልቀቅ ይላል እግዚአብሔር ብሎ ለመናገር ድፍረት ያገኘው እሱ ነው። እግዚአብሔር እንዲህ ነው የሚሰራ። አሁንም ይሄ አክሊል የሚባለው ወንድም በሚገርም ሁኔታ እውነትን በፈጠጠ መንገድ እየተናገረ ያለበት ኦርቶዶክሳውያን ኢየሱስ ጌታ ነው ሲባል እኔ አሁን ትዝ ይለኛል ኢየሱስ ጌታ ነው በሉ ብዬ ያስተማርኩት ትምህርት እዛው ሆኜ ማለት እዛ ኦርቶዶክስ ውስጥ ሆኜ ያስተማርኩት ትምህርት አለ። ከዚህ በፊት አቅርቤላችኋለሁ። የማይረሳው ታሪክ ብዬ ቀሚስ ለብሼ ኢየሱስ ጌታ እንደሆነ በልቡ ያመነ በአፉ የመሰከረ ይድናል እያልኩ ያስተማርኩት ትምህርት በመረጃና በማስረጃ እዛው በቃ መስቀል ይዤ ቄስ ምናምን ተብዬ በነበረ ጊዜ እዛው ያገለገልኩት አገልግሎት አለ። የኢየሱስን ጌትነት የሚቃወሙ ሰዎች ነበሩ። በዛን ጊዜ ያን ስናገር የሚጠሉ ሰዎች ነበሩ። የገባንን እውነት ግን ከመናገር ወደኋላ አላልንም። ዛሬም እንደዚሁ ይሄንን እውነት በቀጥታ እየተናገሩ ያሉ ልጆች መነሳት ጀምረዋል ማለት ነው። አንዴ ደግሜ ላሰማችሁ። በጣም አስደናቂ ነገር በጣም
ታምን በአፍም ብትመሰክር ትድናለህ ተብሎ ተነግሮ ኢየሱስ እርሱ ጌታ እንደሆነ እንዲህ ተብሎ እየተነገረ ጌታ የሚለው ቃል እኔ ብዙም አትበል፣
ብዙም ይሄ ቃል አይመቸኝ የሚሉ ስላሉ እኮ አትበል እንደዚህ ተጽፏል። ሮሜ 10 ላይ ስለተጻፈ የተጻፈውን ከማለት ውጪ ሌላ አማራጭ የለህም ነው እያለ ያለው። እሺ
በቅዱስ ሚካኤል ይሄ አደገኛ ነው እና ቤተክርስቲያን የምትሰጥህን ብቻ ያዝ። አንተ ራስህ ታምን በአፍም ብትመሰክር ትድናለህ ተብሎ ተነግሮ ኢየሱስ እርሱ ጌታ እንደሆነ እንዲህ ተብሎ እየተነገረ ጌታ የሚለው ቃል እኔ ብዙም አትበል አትበል በቅዱስ ሚካኤል ይሄ አደገኛ ነው።
አረ በቅዱስ ሚካኤል ኢየሱስ ጌታ ነው። እኔ በጣም ነው የተመቸኝ። ምክንያቱም አይለቁትም። ኢየሱስ ጌታ ነው ብቻውን ካለ አይለቁትም። አረ በቅዱስ ሚካኤል ኢየሱስ ጌታ ነው። ውይ ደስ ይላል በጣም። በቅዱስ ሚካኤል ምስክር ነው፣ ኢየሱስ ጌታ ነው እንደማለት ነው። ወንድሜ ቅዱስ ሚካኤልን ሳጠራ ዝም ብለህ ኢየሱስ ጌታ ነው ካልክ ትድናል። ሚካኤል ቢመጣ ምንድን ነው የሚለኝ ካልክ ኢየሱስ ጌታ ነው ነው የሚል። ሚካኤል ቢመጣ ዛሬ ከሚካኤል ጋር ብትገናኝ መጥቶ ኢየሱስ የኢየሱስን ጌትነት ነው የሚመሰክርልህ። ያ በድንጋይ ወርውራችሁ ልትመቱት ስለምትችሉ ማን ከነዚህ ጋር ይቀልዳል ብሎ ነው መሰለኝ። ቅዱስ ሚካኤል፣ ኧረ በቅዱስ ሚካኤል ኢየሱስ ጌታ ነው። ሃሌሉያ። በቃ እንግዲህ ጆሮ ያለው ይስማ። ምናልባት እኔ ስናገር ከጸነነብ ቀጥሎ እግዚአብሔር የሚያመጣው generation አለ። ምንም እውነትን ከመስማት ልትፎርሽ አትችልም brother። ከእውነት መሸሽ አይቻልም። የተጻፈው truth ነው። የእግዚአብሔር ቃል ነው የሚመራን። የእግዚአብሔርን ቃል ስልጣን ያመነ ደግሞ በቃ ይኸው። ኧረ በቅዱስ ሚካኤል ይሄ አይበቃም አትበል፣ በቂ ነው። ኢየሱስ ጌታ ነው የሚለው ቃል በቂ ነው። በቃ በለመዱት ማለት በለመዱት ቅዱስ ሚካኤል ካልተጠራ፣ ገብርኤል ካልተጠራ፣ ኢየሱስን ብቻውን ከጠራ ኃጢአት እንደሰራህ ነው የሚቆጥሩት። ስለዚህ ኧረ በቅዱስ ሚካኤል ኢየሱስ ጌታ ነው። እንዲህም ሆኖ ከሰማ ጥሩ ነው፣ ጥሩ ነው። እሺ።
ታምን በአፍም ብትመሰክር ትድናለህ ተብሎ ተነግሮ ኢየሱስ እርሱ ጌታ እንደሆነ እንዲህ ተብሎ እየተነገረ ጌታ የሚለው ቃል እኔ ብዙም አትበል አትበል በቅዱስ ሚካኤል ይሄ አደገኛ ነው። እና ቤተክርስቲያን የምትሰጠን ብቻ ያዝ። አንተ ራስህ የሆነ እንደው ይሄኛውን የሚመጠነው ይሄኛውን የማይመጠነው እያልክ ራስህ ፈላጭ ቆራጭ ሆነህ ከመጣ ትሳሳታለህ። ስለዛ ቤተክርስቲያን የአንተ በቃ ኦርቶዶክስ ቤተክርስቲያን ምንድን ነው የሰጠችን? ጌታ የሚለውን ሰጥታለች አይደል? በቃ ተጠቀሙ።
ኦርቶዶክስ ያው የቃላት ማስተካከያ ነው ማደርገው። ቤተክርስቲያኒቱ አይደለም ይሄ ጌታ ነው የሚለውን ቃል የሰጠችው መጽሐፍ ቅዱስ። መጽሐፍ ቅዱሱን ደግሞ ኦርቶዶክስ ይዘዋለች አይደለ እንዴ? በመጽሐፍ ቅዱስ እንመራለን የሚሉ ከሆነ መጽሐፍ ቅዱስ ውስጥ ያለው ደግሞ ምንድን ነው? ኢየሱስ ጌታ ነው የሚል ነው። ይሄንን ኦርቶዶክስ ውስጥ አንተ ባልተማርከው መንገድ አትግለጠው ማለት ብቻውን በቂ አይደለም ብለህ አትደርብበት፣ ወይ ደግሞ በዛ ብለህ አትቀንስበት። የራስህን ስትከተል ትሳሳታለህ። በጣም ትልቅ ነገር። ምክንያቱም የእግዚአብሔር ቃል ያላለውን እያሉ፣ መጽሐፍ ቅዱስ ላይ የሌለ ነገር እያሉ መጽሐፍ ቅዱስ ላይ ያለውን ግን ለመቀበል የሚከብዳቸው ሰዎች ስላሉ። አየህ፣ አሁን የተጻፈውን መቀበል ይሻላል ወይስ ያልተጻፈ ማንበብ? ኦርቶዶክሱ 95% ያልተጻፈ ነገር አለ። 95% ያልተጻፈ የእግዚአብሔር ቃል የማያውቅ ውሸት፣ ሙሉ በሙሉ ውሸት የሆነ አለ። በድርሳን በገድል በታምራት ምናምን በድርሳናት የገባ የተጻፈውን የእግዚአብሔርን ቃል ግን ሰዎች ለመቀበል ሲከብዳቸው እናያለን። የተጻፈ በግልጽ የተጻፈውን ማለት ኢየሱስ ጌታ ነው። አሁን በኦርቶዶክስ መድረኮች ላይ ኢየሱስ ጌታ ነው እየተባለ የሚነገርበት ጊዜ ቅርብ ነው። ይታወጃል። አለቀ። ወደድክም ጠላህም ኢየሱስ ጌታ እንደሆነ ትመሰክራለህ። አንተ በክርስቶስ ላይ የምትዘጋው በር የለም። በነገራችን ላይ የበሮች ሁሉ ቁልፍ ያለው ኢየሱስ እጅ ላይ፣ መክፈቻዎች ሁሉ በጫንቃው ላይ፣ አለቅነት በጫንቃው ላይ፣ የዳዊት ቤት ቁልፎች ደግሞ በእጁ የተያዘ ኢየሱስ። እሱ ይከፍታል፣ የሚዘጋ የለም። እሱ ይዘጋል፣ የሚከፍት የለም። ከፋቹም ዘጊውም እሱ። እሱ ላይ በር ለመዝጋት የሞከረ በሙሉ የመንግስተ ሰማያት በር ይዘጋበታል። አለቀ። ስለዚህ ትውልድ ያመጣል እግዚአብሔር። አሁን ታምርና ገድል ባደነቆረው speaker የኢየሱስ ጌትነት የሚመሰከርበት ዘመን ነው። ምን አለ በለኝ፣ ምን አለ በለኝ። እግዚአብሔር ይሄን ያደርጋል። በክርስትና ስም እየተነገደ ክርስቶስ በቤት ውስጥ አይገፋም። የሚሆነውን ነው የምነግርህ። እሺ እንቀጥል።
መጠቀም አለብህ እንጂ የሆነ እያልን የሆነ as if የሆነ እኛ በጣም በቃ ምንም አምላክ የሚለው ቃል በራሱ አሁን አምላክ የሚለው ቃል በራሱ መለኮት ነው እንዲ አይደለም እኮ ራሱ ቃሉ በቃ አምላክ የሚለው አምላክ ነው ቃሉ አይደለም። ቃሉ በራሱ አይደለም መለኮት። መለኮት ራሱ እግዚአብሔር ነው። መለኮት ራሱ ጌታችን ኢየሱስ ነው። እና አምላክ የሚለው በራሱም በቃ ሙሉ በሙሉ እግዚአብሔርን ገልጦት ነው ማለት ነው። እንደዛ አይደለም። ግን እግዚአብሔር ተገለጠ። በሚገለጥበት ውስጥ ደግሞ ጌታ ተብሎ ይጠራል። እናንተ መምህርና ጌታ ትሉኛላችሁ አለና ኢየሱስ ምን አለ? ከዛ ቀጥሎ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ ምንድነው? እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝ እና መልካም ትላላችሁ ነው ያላቸው። ስለዚህ አሁን ይሄ ጌታ የሚለው ሳይሆን አምላክ የሚለው ነው የሚገልጸው ምናምን የሚል እንደዚህ ዝም ብሎ ተረታ ተረት ውስጥ አትግባ። በጌታ ጌታ
ተረታ ተረት ውስጥ አትግባ
ማለት ጌታ የሚለው አይገልጸውም የሚል ተረታ ተረት ውስጥ እንደዚህ የሚገባ ሰው ካለ
እንደዚህ የሚገቡ አሉ። አሁን ለእነሱ ነው መልስ እየሰጠ ያለው። አይገልጸውም፣ አፉን ሞልቶ አይገልጸውም። ይሄ አይመቸኝም ይልሃል መጥቶ። ቢጻፍም የሚሉት አባባል አለ። ቢጻፍ መጽሐፍ ቅዱስ ላይ ቢጻፍም ቤተ ክርስቲያናችን ግን እንዲህ አትልም፣ በብሂለ አበው ይልሃል መጥቶ። ይሄ የአበው ብሂል አይደለም፣ የሊቃውንቱ ብሂል አይደለም፣ የቤተ ክርስቲያናችን ቋንቋ አይደለም ይልሃል መጥቶ። የቤተ ክርስቲያኒቱ ቋንቋ ይሁን አይሁን እሱ አይመለከተንም። የሚመለከተን የተጻፈልን የእግዚአብሔር ቃል እውነት ነው። ስለዚህ ለዚህ ልጅ እንጸልያለን። እኔ ጥሪ አቅርቤለታለሁ። ጥሪውን ሰምቶ ለጊዜው እንደማይወጣ ተናግሯል። ለጊዜው እኛም እንዲህ ነው የጀማመረን ወንድሜ፣ እኛ እንጸልያለን፣ ስለ አንተ እንጸልያለን። በእውነት እዚህ ውስጥ ያላችሁ ቅዱሳን ስለዚህ ልጅ ማምለጥ ጸልዩ። በቃ በቃ ይሄ በድፍረት እየተነገረ ያለ ነገር ነው። እነሱም ደግሞ መናፍቅ ምናምን እያሉ በደንብ ታርጋ አላል ታርጋ እየለጠፉ ነው። እግዚአብሔር ግን ሰዎችን ነፃ ያወጣል። እንጸልያለን። እግዚአብሔር በአንድም በሌላም ይሰራል። እንጸልያለን። ሙሉ በሙሉ ለኢየሱስ ቆርጠህ እንድትወጣ ደግሞ በቃ ሙሉ በሙሉ። እርግጥ ነው ወደ ግሪክ ኦርቶዶክስ ወይም ደግሞ ወደ ግብፅ ኦርቶዶክስ የሚሄዱ ወጣቶች አሉ። በዚህ ዘመን እየተጠመቁ ሁሉ እየገቡ እንዳለ እየሰማን፣ ያው እዛ ቤት ውስጥ ያለው ትርምስ እና የክህደት አሰራር እሱን ደግሞ ለማስተካከልና ለማረም ሲሞከር ያለው ግፊያና ውግዘት በጣም ስላሰለቻቸው ወደ ግብፅ ኦርቶዶክስ እና ወደ ግሪክ ኦርቶዶክስ፣ አርሜኒያን ኦርቶዶክስ እየሄዱ ያሉ አሉ። እሱ ራሱ ከግብፅ ኦርቶዶክስ እና ከግሪክ ኦርቶዶክስ ማነው ከአርሜኒያ ኦርቶዶክስ ጋራ ግንኙነት እንዳለው ሲናገር ነበር። By the way ይሄ የድርጅት አቋምና እንትን አይደለም። ክርስትና በልብ ያለ ጉዳይ፣ በልብ አምኖ በአፍ የመመስከር ጉዳይ። የትኛውም ድርጅት ውስጥ መታቀፍ አንተን ወደ እግዚአብሔር መንግስት አያስገባህም። የትኛውም ድርጅት ውስጥ በቃ ምንም አይነት የሃይማኖት ስርዓት ያለው የትኛውም አይነት ተቋም ውስጥ ግባ፣ እሱ አይደለም የእግዚአብሔር መንግስት ውስጥ የሚያስገባ። የእግዚአብሔር መንግስት ውስጥ የሚያስገባ እምነትህ ነው። እምነትህ ነው። በቃ የሚያድን እምነትህን እመን ብቻ እንጂ አትፍራ ተብሎ ተጽፏል። በቃ በወልድ ያመነ የዘላለም ሕይወት አለው አለ እንጂ እከሌ የሚባል ቦታ እከሌ የሚባል ድርጅት ውስጥ የታቀፈ አይል። ግን መንፈስህ ready ሲሆን አንተን ከሚመስሉና እንዳንተ ከሚያምኑ ነፃ ከወጡ ወንጌልን ብቻ መመሪያቸው አድርገው ከሚኖሩ ከዳኑ በእግዚአብሔር ጸጋ ከዳኑ ሰዎች ጋር ህብረት ማድረግ ትችላለህ። ስትጠነክር ልብ ሲሞላ የእግዚአብሔር መንፈስ ሲያስችል ደግሞ መርጠህ ትሄዳለህ እንጂ ድርጅት የትኛውም ድርጅት አያድንም። Personally ነው የምትጠየቀው። Personally ነው የምትጠየቀው። ምንድን ነው ያመንከው? ምንድን ነው የተከተልከው? ስለዚህ በክርስቶስ ኢየሱስ በኩል የመጡትን ሁሉ አብ ይቀበላቸዋል። ይሄ ነው መጽሐፍ ቅዱስ የሚነግረን እውነት ይሄ ነው። ስለዚህ ስለ አኬ እንጸልያለን፣ ጸልዩለት። አሁንም ሌሎችም በኦርቶዶክስ እምነት ውስጥ ሆነው እውነትን በመናገር የደፈሩ አሉ። ስለ እነሱም እንጸልያለን። በነገራችን ላይ የእኛ መዳን ውስጥ በጉልበት ተንበርክከው የጸለዩ እናቶችና አባቶች ልመና ውጤት አለ። የጸለዩ ሰዎች አሉ፣ የተንበረከኩ ሰዎች አሉ። ስለ ዓይን መገለጥ፣ ስለ ወንጌል ብርሃን አዮ በኦርቶዶክስ ውስጥ ይሄ የወንጌል ብርሃን እንዲቀጣጠል አሁንም የሚጸልዩ አሉ። በእኛም መዳን ውስጥ ራሱ የተንበረከኩ ሰዎች አሉ። እግዚአብሔር ጸሎታቸውን የሰማላቸው ሰዎች አሉ። እኔ እንዲህ ነው ማምነው። ስለዚህም ወንድም እንጸልያለን። እግዚአብሔር ደግሞ ሙሉ በሙሉ እንዲገላግለው እንጸልያለን። ከኛ የሚጠበቀው እውነት መናገር፣ ከዛ መጸለይ። በድብድብ የእግዚአብሔር መንግስት አይሰራም። በስድብ የእግዚአብሔር መንግስት አይሰራም። እውነቱን እውነት ሐሰቱን ሐሰት ብለን አብጠርጥረን የሚፈርሰውን አፍርሰን እውነት የሆነውን የእግዚአብሔርን ቃል ደግሞ እንካ ይሄ ነው እውነቱ ብለን እንሰጠዋል። ከዛ በኋላ ስለዛ ሰው እናደርጋለን፣ እንጸልያለን። ለህዝቡ መዳን ምን እናደርጋለን? እንጸልያለን፣ እንቃትታለን። አለቀ። ድብድብ ነው የለም። ጴንጤ አይደባደብም፣ አይደባደብም። በቃ ይሄ በፍቅር የሚሆን አገልግሎት፣ በፍቅር የሚሆን አገልግሎት። ሁለተኛውን ጉዳይ ላንሳላችሁና ሁለተኛውን ጉዳይ እናንሳና ያው ሙሉውን መጀመሪያ አቅርቤዋለሁ፣ ከዛ ደግሜም አሰምቻችኋለሁ።
እንጨርሰው ይሄንን አሁን የደገምነውን እሺ እንጨርሰው።
ምናልባት እንደዚህ የሚላችሁ ሰዎችም ካሉ በጣም ይህንን እናንተ ዝም ብላችሁ እንዳታልፉ። እንደዚህ የሚል አንድ ሰው ካጋጠማችሁ ክርስቲያን ወንድሞቼ ከየት አመጣው? አንተ ራስህ እያመጣ ነው። እስቲ ቤተክርስቲያን የቱ ጋር ነው ጌታ የሚለው አይገልጸውም ያለችው? አምጣና አሳይ። ካላሳየ ወይ ክርስቲያን ላይሆን ይችላል።
Okay፣ ይሄ በጣም በጣም ጥሩ አገላለጽ ነው። ኦርቶዶክስ ውስጥ የምትሰሟቸው ትምህርቶች ትክክለኛ ካልሆኑና የቤተ ክርስቲያኒቱ ራሱ አቋም ካልሆነ ከየት አመጣኸው ብላችሁ ጠይቁት። This is it። እኔም ማምነው እንደዚህ ስለውም የነበረው ይሄ ነው። ጠይቁ። ለምንድን ነው ድንጋይ ላይ ፀሐይ ላይ ተሰጥተህ ውለህ ተረት ሲነግር ለምንድን ነው why ማትለው? ለምን አትጠይቀው? ለምን አትሞግተው? አላልኩም ከዚህ በፊት? ቪዲዮዎቼን ወደኋላ ሄዳችሁ አለቀ። መጠየቅ አለብህ። ከየት አመጣው ያን ትምህርት? በተክለ ሃይማኖት ይጸደቃል፣ ሰባት ትውልድ ከላይ የተቀበረበት መቃብር አካባቢ ሄደህ ብትቀበር ትድናለህ ብሎ ሲወሰልት ለምንድን ነው ማትሞግተው? You should ask። ያልተጻፈ ነው የትኛው ጥቅስ ላይ ነው ያገኘው በለው። ኢየሱስ የሚለው ቃል አይገልጠውም አምላክ የሚለው ነው ካለ ቤተ ክርስቲያኒቱ እንዲህ ብላ ታምናለች ወይ? መጀመሪያ ሲጀመር by the way ጥራዝ ነጠቁና ያልተማረው የቤተ ክርስቲያኒቱ ትምህርት እንኳን በቅጡ ያልገባው እኮ ነው እየወጣ የሚዘባርቀው እና ደግሞ ያው ለእንጀራቸው የሚኖሩት። አየው ምን እያለ እንዳለ ስማው ደግመ።
ዝም ብላችሁ እንዳታልፉ። እንደዚህ የሚል አንድ ሰው ካጋጠማችሁ ክርስቲያን ወንድሞቼ ከየት አመጣው? አንተ ራስህ እያመጣ ነው። እስቲ ቤተክርስቲያን የቱ ጋር ነው ጌታ የሚለው አይገልጸውም ያለችው? አምጣና አሳይ። ካላሳየ ወይ ክርስቲያን ላይሆን ይችላል።
በቃ አምጣና አሳየኝ። ይሄ ነው አካሄዱ። ለምንድን ነው ዝም ብለህ ሰምተህ ቃለ ሕይወት ያሰማልን መንግስተ ሰማያት ያውርስልን ብለህ የምትሄደው? ለምን አትጠይቅም? እነሱም እኮ ጠያቂ ስለሌለ እኮ ነው እንደዚህ የፈለጉትን ተናግረው የሚወርዱት። ስለዚህ ዓለም ፀሐይ እህታችን ዓለም ፀሐይ አንቺንም በጸሎት እናስብሻለን። ትንሽ mute ላድርግሽ፣ time out ልስጥሽ። ትንሽ ትሰሚናለሽ፣ ግን ያው ብዙ እንዳትረብሽን። አንቺም መምጣትሽ አይቀርም ዓለም ፀሐይ። እኛም እንደዚሁ በቃ ሃይማኖት ተቆርቋሪ አድርጎን ነበር አንድ ሰሞን። ሲገባሽ እናቴ እርግፍ አድርገሽ አንቺ ነሽ እንደውም ከኛ በላይ የምትጮሂው ዓለም ፀሐይ ሲገባሽ በጣም በጣም። ስለዚህ ይሄ ልጅ እየደረሰ ያለበት እንትን አለ፣ እውነት አለ ማለት ነው። በነገራችን ላይ የእግዚአብሔርን ቃል ስልጣን ያመነ ሰው በጣም በጣም የተባረከ ሰው ነው። By the way የእግዚአብሔርን ቃል ስልጣን ሰው ካመነ ከዚህ ይጀምራል፣ ሁሉ ነገር ከዚህ ይጀምራል። የእግዚአብሔርን ቃል ሉዓላዊነት፣ ገዢነት፣ ስልጣን ያመነ ሰው እውነት ይነግስበታል። እውነት ይነግስበታል። ቀጥዬ ማሳያችሁ የዚሁ የአኬ ቪዲዮ ደግሞ ገድላት ታምራትን አሁን መጽሐፍ ቅዱስ ላይ ያለውን አቋም የሚታወቅ ነው። በቃ መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ ይሄ ነው ሊመራን የሚገባ ነው የሚል አቋም አለው። ከዚህም በፊት ባቀረብኳቸው ቪዲዮዎች እሱን ተመልክተናል። አሁን ማሳያችሁ የደረደርኳቸውን ከዚህ በፊት እንዳሳዩአችሁ እንዲህ ቆልዬ በጎን በኩል ያሳዩአችሁ አይነት ቪዲዮ አኬ ሰርቶ ያው ማለት ያው እንትን live ላይም ሲቀርብ ሰዎች ያያሉ። By the way የምንናገረው ነገር በግልጽ ስለሆነ ሰዎች ያያሉ። አንድ የሚያስደስተኝን ነገር ልንገራችሁ። ይሄ የተሰወረ ነገር አይደለም። ይሄ እኮ በግልጽ እየተላለፈ ያለ ነገር ነው። አሁን ይሄ እኛ ዝም ብለን በድብቅ ቀድተን ነው ምናምን አይደለም። ይሄ በትክክል በግልጽ እየተሰጠ ያለ ትምህርት ነው። ለዛ ነው እኔም እኮ እዚህ ጋር ማቀርበው ማለት okay። ስለ ገድልና ስለ ታምራት ደግሞ ያለውን በተነጻጻሪነት ላሰማችሁ።
ለምሳሌ እነዚህ የገድል መጽሐፍት ናቸው። እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው።
እሺ።
የገድል እና የተአምራት የእመቤታችን ተአምር የተአምረ ማርያም መጽሐፍ አለ። ይኸው ለምሳሌ ተአምረ ማርያም ማለት ነው።
እሺ፣ መጽሐፍቱ እነዚህ አሉ። ለምሳሌ እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ የግዴታ? የለብኝ። እንደዛ አይደለም። እያንዳንዱ ነገር መቀበል ለህይወት እንዲጠቅም አድርገህ ትጠቀምበታለህ። እኔም ስጽፍም እዛ ላይ የጻፍኩት ምን ብዬ ነበር? ገድላት ተአምራት ውስጥ ያሉትን ሁሉ ካልተቀበላችሁ አይደል የሚለው። እንደዚህ አይነት ትምህርት የለም በክርስትናችን ውስጥ። ሌላ ክርስትና እየፈለሰፋችሁ ከሆነ አላውቅም፣ አንዳንድ ሰዎች ማለት ነው። የራሳችሁን ቤተክርስቲያን ልታቋቁሙ ከሆነ ማለት ነው። እኛ እንደውም አንዳንድ ጊዜ እንደዛ ነው የምትሉኝ፣ እኔ እንደውም እናንተ እንደዛ ማለት ያለብኝ ሳስብ አሁን ላይ ምናልባት ያን ያህል straight forward ሆኜ መናገር ካለብኝ የራሳችሁ ሌላ አእምሯችሁ ውስጥ የፈጠራችሁ ሌላ ቤተክርስቲያን ካለ ንገሩን እንጂ በእኛ ቤተክርስቲያን ውስጥ ምንም አይነት ማስረጃ የላችሁም። እያንዳንዱ ገድል ተአምራት ውስጥ ያለው ነገር ሁሉ የግዴታ መቀበል አለባችሁ ክርስቲያን ሆናችሁ እንድትቀጥሉ የሚል የለም፣ የለም። ካለ ማስረጃ ስጡን እስኪ። የለም እንዴ! እና እንደዚህ አይነት መለጠጥ ምንም ምን ማለት አያስፈልገንም፣ አያስፈልገንም እና
ሰማልኝ። እኔ by the way ይሄንን አሁን ራሱ አኬ ብለው እንደሚጠሩት ራሱ በቅርብ ነው ያወቅኩት። ጌታ ምስክሬ ነው። አንድ ወር አይሞላውም። በቃ ደግሞ ስሜንም mention አድርጎ መጀመሪያ የላከው የንግግር እንነጋገር በታቦት ዙሪያ በምንድን ነው በአማላጅነት ነው ምናምን ዙሪያ እንነጋገር ብሎ መልእክት ጥሪ ያቀረበው አክሊል ነው ራሱን። ከዛ በኋላ ነው እኔ ልጁን መስማት የጀመርኩት። By the way ምንም አይነት ግንኙነትም የለንም። For your information ማለት ነው። አንዳንድ ጊዜ ይሄ በሃይማኖት ቤት ውስጥ የሚሰራ ድራማ በጣም አደገኛ ነው። አደገኛ ነው። ታሪክ ይፈጥራሉ። በቃ ታሪክ ፈጥረው አብረው ነው ያደጉት ሊሉ ሁሉ ይችላሉ። በቃ ውሸታም ሰዎች አሉ። ውሸታም ሰዎች ምንም እኔ ከዛሬ ወር በፊት በቃ የምነግራችሁ እሱ ጥሪ ካቀረበ በኋላ የእንነጋገር የእንከራከር ጥሪ ሲያቀርብ ለመጀመሪያ ጊዜ ስሜን mention አድርጎ የጀመረው እሱ። ከዛ ቪዲዮውን ልከውልኝ ልጆች ሳይ የሚያስተምራቸውን ትምህርቶች ስመለከት በጣም ነው የተደነቅኩት፣ በጣም ነው የተገረምኩት። የቤተ ክርስቲያኒቱ የኦርቶዶክስ ይሄ የውስጥ የቅስና የድቁና ምና ይሄ እውቀት የሰዓታት የማህሌት ምናምን የለው። እሱ ከዚህ በፊት ተናግሬያለሁ። ምንም እውቀት የለውም። ይሄ ቀድሶ እንዳደገ ሰው አሁን በግዕዝ የሚባሉ ነገሮችን ምንም የሚያውቅልህ ነገር የለም። በቃ አንብቧል። መጽሐፍ ቅዱስ ላይ ያለውን ነገር ያምናል። በኦርቶዶክስ ቤተ እምነት ውስጥ ነው የሚያገለግለው። እንደ ማንኛውም ወጣት ለኦርቶዶክስ defend ሊያደርግ የጀመረ ነው። ግን ያመነው እምነትና መጽሐፍ ቅዱስ ላይ ያለው እውነትና ኦርቶዶክስ ውስጥ ያለው ነገር አልጣጣም ያለው ሰው ነው። በቃ that's it እንጂ ይሄ የእንትን background የለውም። የአብነት ትምህርት የሚባለው ይሄ ቅዳሴ፣ ማህሌት፣ ሰዓታት ወይ ቅኔ ቤት ወይ ድጓ ምናምን የለውም። በቃ እንዲህ አይነት background የለውም ልጁ። ትላንትም ያልኩት ይሄ ነው። ነገር ግን ሰው በቅንነት ያወቀውንና ያመነውን ነገር ሲናገር እንዴት አይነት ተቃውሞ ከዛው ቤት እንደሚነሳበት እንድታውቁ ያስፈልጋል። በቃ አሁን ከኔ ጋር አኬ ከሚከራከር እኔም የሰጠሁት መልስ ምን ነበረ? ምን ከኔ ጋር ትከራከራለህ? ማስተምረውን ቁጭ ብለህ ስማ። እኔ ቄስ ነኝ። ታቦት ስሸከም ዘይት እየቀባው ያን ጣውላ ስሸከም የነበርኩ ሰው ነኝ። አሁን እኔ ከአንተ ጋር ልከራከር እንትን አይልም፣ በቃ አያምርብኝም። እኔ የሚያምርብኝ ከሚያውቁት ቄሶች ከጳጳሳቱ ወይ ሲኖዶሱ ከወከለው ሰው ጋር ነው። ምክንያቱም እንትን አላ ትተነው ብንወጣም እኮ እርከን አለ፣ እርከን አለ። ያንን ነበር ያልኩት። ያን ደግሞ ያልኩበት ምክንያት ምንድን ነው? Background ስለሌለው ነው። ይሄ የውስጥ የቅዳሴው የክህነቱ background ስለሌለው ነው። Okay። ከዛ ውጪ ግን መጽሐፍ ቅዱስን በሚመለከት even እኔ አሁን ጠረጴዛ የሚለውን ነገር እኔ ነኝ የጀመርኩት። By the way, for your information፣ ጠረጴዛ የምትለዋን ቃል መጀመሪያ በ social media እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ የሚለውን ግዕዙን ከሰዓታት አምጥቼ የተናገርኩት መጀመሪያ ነኝ። ከዛ በኋላ ጠረጴዛ ማለት ጀመሩ። እንደውም የእነሱ መገለጫ ሆነ ማለት ነው። ከዛ በፊት ጠረጴዛ ይሉ ነበር፣ የቃል ኪዳኑ ታቦት ነበር የሚሉት። አሁን መክተፊያ የሚለው ቃል፣ ጠረጴዛ የሚለው ቃል በቃ በደንብ ነው እንትን ያለው፣ በደንብ በቃ ይዞታል በቃ ሚዲያውን። ክብር ለኢየሱስ ይሁን። እና ጥያቄያችን ጠረጴዛ መሆኑን ካመንክ ጠረጴዛ ተሸክመ የምትዞርበት ምክንያት ምንድን ነው? ታቦቱ ጠረጴዛ ነው ካልክ ጠረጴዛ የሚበላበት ጠረጴዛ ተሸክሞ መዞር ምን ያደርግልሃል? ጠረጴዛ ከሆነ መቀመጥ ያለበት ቤት ውስጥ ነው። በቃ ይህን በተደጋጋሚ ተነጋግረናል ማለት so አሁን እዚህ ጋር ገድልና ታምራት እንደዚሁ ሰብስቤ አንድ ቀን አቅርቤላችሁ ነበር። መተያየት አቅቶናል እያልኩኝ ይኸው ልክ እንደዚህ በዚሁ አይነት style ያቀረብኩን ነበር። ድብብቆ እንዴት እንተያይ ብዬ መጽሐፉን እንዲቆልየው ያቀረብኩት ፕሮግራም ነበር። ትዝ ይላችኋል አይደል? እስቲ ትዝ የሚላችሁ ካላችሁ እዚህ ውስጥ ትዝ ይላችኋል። ያን ያቀረብኩበት ቀን ተቆርጦ ራሱ social media ላይ በጣም በሰፊው ሲንቀሳቀስ ነበረ። እነዚህ ነፃ የማያወጡ መጻሕፍት ናቸው፣ አይጠቅሙም። ይሄንን ደግሞ የመቀበል ግዴታ የለብንም ነው እያለ ያለው አኬ። በቃ የመቀበል ግዴታ የለብህም። ለዚህ ጥብቅና መቆምም አያስፈልግም፣ አያስፈልግም ሚለውን አንዴ ደግሜ ላሰማችሁ።
እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው። የገድል እና የተአምር፣ I think የእመቤታችን ተአምር፣ የተአምረ ማርያም መጽሐፍ አለ። ይኸው ለምሳሌ ተአምረ ማርያም ማለት ነው። እሺ፣ መጽሐፍቱ እነዚህ አሉ። ለምሳሌ እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ የግዴታ የለብኝ? እንደዛ አይደለም። እያንዳንዱ ነገር መቀበል ለሕይወት እንዲጠቅም አድርገህ ትጠቀምበት። እኔም ስጽፍም እዛ ላይ የጻፍኩት ምን ብዬ ነበር? ገድላት ተአምራት ውስጥ ያሉትን ሁሉ ካልተቀበላችሁ አይደል የሚለው። እንደዚህ አይነት ትምህርት የለም በክርስትናችን ውስጥ። ሌላ ክርስትና እየፈለሰፋችሁ ከሆነ አላውቅም፣ አንዳንድ ሰዎች ማለት ነው። የራሳችሁን ቤተክርስቲያን ልታቋቁሙ ከሆነ ማለት ነው።
ሰማ፣ ሌላ ክርስትና እያቋቋም ከሆነ ንገረኝ፣ ሌላ ሃይማኖት። አሁን እኮ ሌላ እኮ ነው። አሁን ያለው እኮ ኦርቶዶክስ እኮ ጥንት ከነበረ እኮ ሌላ እኮ። ያለ ገድል አንኖርም። ክርስቲያን የምትሆነው ገድል ስታምን ነው። ትላንት ያቀረብኩላችሁ አባት የተናገሩት አቡነ ማን ነው? አባ ማዛ የሚባሉት እዚህ ቨርጂኒያ ነው ዋሽንግተን ዲሲ አካባቢ ይኖሩ ናቸው። ገድል ከመምጣቱ በፊት ክርስትና ኢትዮጵያ ውስጥ ገብቷል አሉ። ምን ማለት ነው? ገድል ካላመን ክርስቲያን አትሆንም ማለት ምን ማለት? እነዚህ እኮ በኋላ የመጡ ናቸው። ክርስትናው ግን ቀድሞ የገባ ነው። Priority የሚሰጠውን ነገር እንኳን ለይተው ማያውቁ ሰዎች አሉ። እንጀራው ሲነካበት ሚንጫጫ ማለት ነው። በቃ አሁን አኬ እያለ ያለው በቃ ልትቀይር ያሰብከው ነገር ካለ ንገረን። እንዴ ክርስትናው በገድል ላይ የተመሰረተ ክርስትና ልትጀምሩ ከሆነ አሳውቁን፣ እንነጋገር።
እኛ እንደውም አንዳንድ ጊዜ እንደዛ ነው አይደል የምትሉኝ፣ እኔ ነኝ እንደውም እናንተ እንደዛ ማለት ያለብኝ ሳስብ አሁን ላይ ምናልባት ያን ያህል straight forward ሆኜ መናገር ካለብኝ የራሳችሁ ሌላ አእምሯችሁ ውስጥ የፈጠራችሁ ሌላ ቤተክርስቲያን ካለ ንገሩን እንጂ በእኛ ቤተክርስቲያን ውስጥ ምንም አይነት ማስረጃ የላችሁም። እያንዳንዱ ገድል ተአምራት ውስጥ ያለው ነገር ሁሉ የግዴታ መቀበል አለባችሁ ክርስቲያን ሆናችሁ እንድትቀጥሉ የሚል የለም፣ የለም። ካለ ማስረጃ ስጡን እስኪ። የለም።
በቃ ጨክኗል ማለት ነው አኬ። ገና ገና የእግዚአብሔር መንፈስ ያስጨክንሃል ወንድሜ፣ እንጸልያለን። የእግዚአብሔር መንፈስ ገና ያስጨክንሃል። ለእውነት የቆረጥክ ሰው ያደርግሃል። እኔ እንደምጮኸው ወደፊት ደግሞ ወጥተህ የምትጮኸው አንተ ነህ። በቃ ይህንን እወቅ። ደግሞ እግዚአብሔር ያደርገዋል በእውነት። ለምንድን ነው አሁን ይህንን ሐሳብ ያቀረበው? እሱን ራሱ ሌላ ሃይማኖት እንዳመጣ አድርገው የሚናገሩ አሉ። አየህ፣ የሚተቹት አሉ፣ እዛ ኦርቶዶክስ ውስጥ ያሉ። ያው እኛን እንደዛ ነበር ሲያደርጉን የነበረው እኮ። ስመሰክር አይኔን እንዳበራ ከለከሉኝ ስሙን እንዳልጠራ ሙሉ ሰው ነኝ መቼም ዝም አልልም። ኢየሱስ ስንል ሚንጫጫ አለ፣ ደብተራ የሚል ሰንበት ተማሪና ማህበርተኛ አለ፣ የጽዋ ማህበርተኛ። ኢየሱስ ተብሎ በዛ የሚል አለ፣ የሚያቃዠው ኢየሱስ ሲዘመርለት እሪ የሚል፣ ኡኡ የሚል፣ ቤተ ክርስቲያናችን ተደፈረች የሚል ያለ አዋቂ ሳሚ አለ። አየው፣ ለዛ ነው እኮ እዛ ሆነን ነው እነዚህ መዝሙሮች የተዘመሩት። ሞቴን በሞቱ ሽሮ ኢየሱስ አዳነኝ፣ ኢየሱስ አዳነኝ፣ መቃብሬን ገልብጦ በሕይወት አቆመኝ፣ በሕይወት አቆመኝ፣ አብዝቷል ምሕረቱ ለኔ፣ ልዘምር በእድሜ ዘመኔ፣ ጠላት ትጥቁ ተፈታ፣ ድኛለው በእርሱ ውለታ ብዬ ዘምሬያለሁ። ሃሌሉያ። አይቆጨንም፣ እኛ አይቆጨን። እውነቱን ዘምረናል፣ እውነቱን ተናግረናል። ግን አያኖሩም። አሁንም ይሄ ልጅ ሲናገር ሌላ ሃይማኖት ሊመሰርት አስቧል የሚል እየተንጫጫ ያለ group ስላለ እንደውም ሌላ ሃይማኖት ልትመሰርቱ ያሰባችሁት እናንተ ናችሁ ብዬ መናገር መብት ያለኝ እኔ ነኝ አላቸው። በቃ ገድል ካላመንክ አትድንም ወይም ደግሞ ክርስቲያን አይደለም አላቸው። በቃ ተመልከቱ፣ እውነት እንዲህ ነው። አሁን ደግሞ የጳጳሱን ላምጣላችሁ። ስለዚህ ለአኬ ጸልዩ፣ እንጸልያለን ጌታ እንዲረዳው፣ ሌሎቹም ህዝቡም አይኑ እንዲከፈት፣ በእውነት የእግዚአብሔር ቃል እውነት እንዲገባው፣ ከአመፅና ከእምቢተኝነት እንዲወጣ፣ ለሞተለት ጌታ ሙሉ በሙሉ ማንነቱን እንዲሰጥ፣ የማያድኑ ብዙ አማልክትን ከመሰብሰብ ወደሚያድነው ወደ አንዱ ጌታ ወደ ኢየሱስ እንዲመጡ እንጸልያለን። በዋናነት ግን እነዚህ መምህራን የሚባሉት አይናቸው በርቶ በእውነት ጌታ ኢየሱስን ማየት እንዲችሉ፣ ደፍረው ወንጌልን ማስተማር፣ ድነው ሰዎች እንዲድኑ ሰራተኛ እንዲሆኑ መጸለይ አለብን። ከኛ የሚጠበቀው እሱ ነው። አደራ እላችኋለሁ፣ እዚህ ውስጥ ያላችሁ በሙሉ መጸለይ አለብን። የጳጳሱ ደግሞ ባለፈው ያቀረብኩት የተወሰነ አለ። ዛሬ በጣም የሚያስደንቀውን part አሰማችኋለሁኝ። አብረን እንከታተለው። አቡነ ገብርኤል የሚባሉት ያስተማሩትን ትምህርት ማለት ነው።
እውነት ግን አይደሉም። ሕይወታችን ሁሉ ከጌታችን ከአምላካችን ከልዑል እግዚአብሔር የወረስነው የወሰድነው እንጂ እኛ ሕይወት አይደለምንና ብቻውን ሕይወት የሆነ፣ አዎ፣ እኔ መንገድ ነኝ፣ እኔ መሄጃ ነኝ፣ በእኔ ካልሆነ በስተቀር ወደ አብ መሄጃ ሌላ መንገድ የለም ነው ያላቸው ለደቀ መዛሙርቱ። አዎ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ብቻ መንገደ ሰማይ ነው። ወደ አብ የሚያደርሰን፣ በእቅፉ የሚያኖረን፣ የሚወደን፣ እውነትና ሕይወት የሆነ፣ የማይጠረጠር፣ እስከ መቃብር የወደደን፣ ደግሞ ሞትን የሚያልፍ መቃብርን የሚሻገር ፍቅር ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን አገልግሎት ከምንም በላይ የሚወደው ነው። ልብ በሉ፣ እኔ ሕይወት ነኝ ማለት ከኔ ውጭ ሌላ ሕይወት የለም ማለቱ ነው። አልቦ ካልእ ሕይወት በዘየሐይዉ ወአልቦ ካልእ ስም በታሕተ ሰማይ ዘይትወሀብ ለእጓለ እመሕያው፣ ከሰማይ በታች ከምድር በላይ የሚድኑበት ሌላ ሕይወት የለም። ሕይወት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ይላል ሐዋርያው ቅዱስ ጴጥሮስ። ከሰማይ በታች መዳኛ መንገድ፣ የኃጢአትና የሞት መድኃኒት የሆነ፣ በማዳኑ ትርፈ ደዌ የሌለበት፣ ለዓለም የተከፈለ ዕዳ፣ የወደቁትን የተናቁትን የሚሰበስብ፣ ይልቁንም ደግሞ በእቅፉ የሚያኖረን፣ አዎ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው።
አሜን።
ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ አይሁድኒ ጥበበ ተአምረ ይሴአሉ ወጽርኒ ጥበበ የኀሥሡ ንሕነሰ ንሰብክ ክርስቶስ ዘተሰቅለ። አይሁድ ጥበብን ይሻሉ፣ አይሁድ ፍልስፍና ነው ታምራትን ይሻሉ፣ አዳዲስ ነገሮችን ይፈልጋሉ። ግሪካውያን ደግሞ ፈላስፎች ፍልስፍናን ይፈልጋሉ፣ ጥበብ ይፈልጋሉ፣ ግኝትን ይፈልጋሉ።
እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን ይላል።
አሜን።
እንተርካለን አይልም፣ እናወራለን አይልም፣ እንናገራለን አይልም፣ እንወያያለን አይልም። እንሰብካለን ማለት ምን ማለት ነው? ገድለ ቅዱሳን ይነገራል ይተረካል እንጂ አይሰበክም። ድርሳን ይነገራል ይተረካል እንጂ አይሰበክም። ታሪክም ይተረካል እንጂ ከዚህ የዘለለ ትርጉም አይሰጠውም። ነገር ግን ለዘላለሙ የሚሰበከው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እኛ የተሰቀለውን የቤተ ክርስቲያን ሕይወት፣ ቤተ ክርስቲያንን በደሙ በቁስሉ በሞቱ ሕይወት የሰጣት ያቆማት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ አዎ የሁላችንም ሕይወት ነው፣ የዓለም ሕይወት ነው። እሱ ደግሞ ወዶ የማይጠላ፣ ታምኖ የማይከዳ፣ በልቡ ጉሉት በአንደበቱ ሐሰት የሌለበት፣ ፍቅሩ የማይጎል፣ ክንዱ የማይዝል፣ የጻድቃን የሰማዕታት ብቻ ሳይሆን የኃጢአተኞችና የበደለኞች ወዳጅ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ እውነት ነው፣ እሱ መንገድ ነው፣ እሱ ሕይወት ነው። ስለዚህ ለዘላለም በምድርም የምንሰብከው የምንመሰክረው በሰማይም በምስጋና የምንቀጥለው ታላቁ የ2000 ዘመን ትኩስ ርዕሰ ዜና የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ታላቅ አገልግሎት ስለጠራችሁ ደስ ይበላችሁ።
ሃሌሉያ።
እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሂደ መጠወ ወወሀበ ቤዛ ለኩሉ ዘየአምን ቦቱ ኢይትሐጐል አላ ይረክብ ሕይወተ ዘለዓለም።
ሃሌሉያ።
16 ጀምሮ በወልድ የሚያምን፣ በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶበታል ይላል።
እንዴት ደስ ይላል! ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር እድሜና ጸጋ ይስጦት። በእውነት እንደዚህ የሚናገሩ ከሆነ ወገኖቼ ይሄ እኮ ተአምር እኮ ነው። አሁን እንደ ቀላል ሚያል this is miracle, unbelievable። በጣም አሁንም ያስጨክናችሁ የአባቴ መንፈስ። አዎ። አቶ ጸጋዬ እንደዚሁም አቡነ በርናባስ እና አቡነ ዮሴፍ የሚባሉት አሉ።
እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሂደ መጠወ።
አሁን ለታቦት የማይጠቀስ ጥቅስ ሲጠቅሱ አትበሉ እንደሱ አይባልም እያሉ የሚናገሩ ናቸው። መላእክት ምሉ በኩለሄ አይደሉም፣ omnipresent አይደሉም፣ በሁሉ ስፍራ አይገኙም። እግዚአብሔር ምስክር ነው። ሰው መዳን አለበት። Please ከሆነ ነገር ጋር እንዳታያይዙት። የእግዚአብሔር መንፈስ ያለው ሰው የምናገርበትንም መንፈስ ያውቀዋል፣ ይገባዋል። ደግሞ value ማደርገውን ነገር ይገባዋል። እንደዚህ እውነቱ ግልጥልጥ ተደርጎ መነገር አለበት። ሌሎቹ ህይወት አይደሉም አሉ እኮ ሰምተሃል? ሌሎቹ ህይወት አይደሉም። ማንንም ጥራ፣ ታቦት የተቀረጸለት፣ ዕጣን የሚታጠንለት፣ ሻማ የሚበራለት፣ በዓል የሚከበርለት፣ ገድል አይሰበክም፣ ድርሳን አይሰበክም፣ ታሪክ አይሰበክም። ይነገራል እንጂ ይተረካል እንጂ ኢየሱስ ብቻ ነው የሚሰበክ እውነት። ኦ ሃሌሉያ! ምን ትፈልጋለህ ወንድሜ?
እኛ ህይወት አይደለምንና ብቻውን ህይወት የሆነ፣ አዎ እኔ መንገድ ነኝ፣ እኔ መሄጃ ነኝ፣ በእኔ ካልሆነ በስተቀር ወደ አብ መሄጃ ሌላ መንገድ የለም ነው ያላቸው ለደቀ መዛሙርቱ። አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ብቻ መንገደ ሰማይ ነው። ወደ አብ የሚያደርሰን፣ በእቅፉ የሚያኖረን፣ የሚወደን፣ እውነትና ሕይወት የሆነ፣ የማይቱበት ሌላ ሕይወት የለም። ሕይወት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ይላል ሐዋርያው ቅዱስ ጴጥሮስ። ከሰማይ በታች መዳኛ መንገድ፣ የኃጢአትና የሞት መድኃኒት የሆነ፣ በማዳኑ ተረፈ ደዌ የሌለበት፣ ለዓለም የተከፈለ ዕዳ የወደቁትን የተናቁትን የሚሰበስብ
ኢየሱስ ክርስቶስ ብቻ ነው። ልድገምልህ ትንሽ።
የተናቁትን የሚሰበስብ ይልቁንም ደግሞ በእቅፉ የሚያኖረን።
ሚካኤል ያድንሃል? አያድንህም። ተክለ ሃይማኖት ደብረ ሊባኖስ በመቀበር ትድናል? አትድንም። ቋጥኝ በመሸከም ትድናል? አትድንም። ብትከተል አትድንም። አንድ መንገድ አለ፣ አንድ እውነት አለ፣ አንድ ህይወት አለ። እርሱም ኢየሱስ ክርስቶስ ነው። ሃሌሉያ! ይሄ እውነት እየተነገረ ነው ያለው። ጆሮ ያለው መስማትን ይስማ። ጆሮ ያለው መስማትን ይስማ። እኔ በዚህ አጋጣሚ የሰጠው መድኃኒት ኢየሱስ ክርስቶስ ብቻ ነው። አንድ መድኃኒት ነው የሰጠህ። ከክርስቶስ ኢየሱስ ውጪ በምንም አይነት መንገድ ዘዴ አትድንም። ይሄንን እውነት ተቀበሉ። በመጀመሪያ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ አንተ ነህ መድኃኒቴ፣ አንተ ነህ አዳኜ፣ ስለ እኔ የሞትክልኝ በሶስተኛው ቀን ከሞት የተነሳ በመንፈስ ቅዱስ ኃይል አንተ ነህ። ሌላው ነገር ሁሉ ትርፍ ነው። ከዛስ ለዚህ ምስኪን ሕዝብ ሳይመቸው ለሚኖር በምድርም ሳይመቸው የኖረ ደግሞ መጨረሻው እሳት እንዳይሆን ወንጌል ንገሩት፣ እዘኑለት። ለዚህ ምስኪን ሕዝብ እዘኑለት፣ አትጫወቱበት፣ አትጫወቱበት። ሳያውቁ ነው የሚሰድቡን። አሁን ስለማያውቁ ወንጌል አልተሰበኩ ነው እዚህ መጥተው የሚሳደቡ አንዳንድ ሰዎች አሉ። ስለማያውቁ ሲገባው በቃ አሁን ይደውሉና ከገባቸው በኋላ አድኖሃል፣ ክብሩ ለኢየሱስ ይሁን፣ ዋናው መዳንህ ነው፣ በርታ፣ አይዞ ብዬ ነው ማሰናብተው። እናንተ ተለውጣችሁ ሰው እንዲለወጥ አድርጉት። ድናችሁ ሰው እንዲድን ንገሩት። በምድር ላይ የሚኖረው በጣም ለአጭር ጊዜ ነው። በዚህ ባለቀ ዘመን በእድሜያችሁ አትጫወቱበት። ምድራዊ ክብር ያልፋል፣ ዝና ያልፋል፣ ይጠፋል። የሰበሰብከው መነኩሴ በቢሊየን በሚሊየን ይሰበስባሉ ብር። መነኩሴ እኮ የሞተ ማለት ነው። የሞተ ተገንዘው ነው የሚመነኩሱት። አሁን ከስር ኮተቱን ጠራርጎ ማውጣት ያስፈልጋል። ለሃይማኖት ማነው ለመዳን ምንም አይነት አስተዋጽኦ የሌላቸውን መጽሐፍት ጠርገህ ዞር ማድረግ። በእውነት ላይ ምንም ልትጨምሩ ከእውነት ላይ ደግሞ ምንም ልትቀንሱ አትችሉም። ግን ለእውነት መኖር ግን ትችላለህ። ለኢየሱስ መኖር ግን ትችላለህ። ሰበክላቸው የሚነገርላቸው ማለቂያ የሌላቸው በጣም ብዙ አማልክት አሉ አይደል? ዛሬ ገብርኤል ነው፣ ዛሬ ተክልዬ፣ ዛሬ አቡዬ፣ ዛሬ አርሴማ እየተባለ የሚሰበከው ስለነማን? አዮ ይሄ ትምህርት ያንን ነው የሚቃወም። ክብር ለእግዚአብሔር ይሁን። ሰዓታችንን እንድንጠቀም ጸሎትን መጸለይ ስላለብን ካለኝ ጊዜ አንጻር መዝሙሩን ዩቲዩብ ላይ ገብታችሁ መስማት ትችላላችሁ። አሁን አጠቃላይ አራት ሰዎች ስማቸውን ሰጥተውኛል። ጌቾ፣ ቤላ፣ አሜን እና አሪፎቹ። ስለዚህ ከሰማይ የወረደውን የሕያው እግዚአብሔርን ልጅ ክርስቶስ ኢየሱስን እንደ ግል አዳኛችሁ መቀበል እሱ የመጀመሪያው step ነው። ከጌታ ጋር ቃል ኪዳን ማድረግ፣ ሕይወትን ለሱ መስጠት፣ እሱ ደግሞ ንጉሥ ሆኖ ጌታ ሆኖ በሕይወታችን ላይ እንዲኖር መፍቀድ፣ ሕይወትን መስጠት አስፈላጊ ነው። አሁን እሱን እናደርጋለን። አብረን እንጸልያለን። ስማችሁን የሰጣችሁኝ አራታችሁም ባላችሁበት ቦታ ተንበርክካችሁ በቅንነት በየዋህነት በፍጹም እምነት እጆቻችሁን ወደ ላይ አንስታችሁ ፊት ለፊታችሁ ያለውን ጌታ ኢየሱስን እንደተሰቀለ ሆኖ በፊታችሁ ተስሎ ነበር የተባለውን ጌታ እሱንም በአይነ ሕሊናችሁ እያሰባችሁ ከሱ ጋር ኪዳን ታደርጋላችሁ። እሺ ገነት አምስተኛ እንኳን ደህና መጣሽ። ገነት አሉበል አሉበል ይዣለሁ ስምሽን። እንኳን ደህና መጣሽ፣ ተባረኪ። አምስት ሰው ደርሰናል ማለት ነው። እሺ ከነሱ ጋር እንጸልያለን። ከኔ በመቀጠል ይሄን የቃል ኪዳን ጸሎት አብራችሁ ትላላችሁ።
ጌታዬና አምላኬ በሉ፣ መድኃኒቴ ኢየሱስ ክርስቶስ ሆይ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ ደምህን እንዳፈሰስክልኝ፣ እንደሞትክልኝ፣ እንደተቀበርክልኝ፣ በሦስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሠራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹሕ ደምህ እጠበኝ፣ ስሜን በሕይወት መዝገብ ጻፍልኝ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒት፣ የሕይወቴ ጌታ፣ የሕይወቴ ቤዛ መሆንህን አምኜ ተቀብዬሃለሁ፣ እወድሃለሁ። የዚህን ዓለም ገዢ ሰይጣንንና መንግስቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። አምስት ሰዎች ወደ ጌታ መንግስት ተጨምረዋል። እንኳን እግዚአብሔር ረዳችሁ። ጌቾ፣ ቤላ፣ አሜን፣ አሪፎቹና ገነት እንኳን እግዚአብሔር ረዳችሁ። ተንበርክካችሁ ጸልዩ። መጽሐፍ ቅዱሳችሁን አንብቡ። ደግሞ ጥያቄ ካላችሁ እንደዚህ በምትመለከቱት የስልክ ቁጥር መደወል ትችላላችሁ። በቴሌግራም ወይም በዋትሳፕ ጥያቄ ካላችሁ እንነጋገራለን። ከዛ ደግሞ መሰረታዊ ክርስትና ትምህርት ተምራችሁ የውሃ ጥምቀት መውሰድ ያስፈልጋል። እሱ እናደርጋለን። ጌታን አመስግነን እናበቃለን። ቅዱስ አባት እናመሰግንሃለን። እግዚአብሔር ሆይ ስምህ ይባረክ። ዛሬ እነዚህ አምስት ነፍሳት በልጅ በኢየሱስ አምነው ስለተጠቀለሉ አመሰግንሃለሁ። እኔንም ባሪያን ስለረዳኸኝ ተመስገን። ወደ እኔ የመጣውን ከቶውኑ ወደ ውጭ አላወጣውም፣ ከእጄ ማንም አይነጥቃቸውም ብለህ የተናገርክ ጌታ ኢየሱስ ለታመኑት ለአንተ ክንዶች አደራ አሳልፌ እነዚህን ወገኖች ሰጠዋቸው። አሳድጋቸው፣ በመንፈስህ ሙላቸው፣ መውጣት መግባታቸውን ሁሉ ጠብቅ፣ ከክፉ ነገር ሁሉ ሰውራቸው። በእነርሱ ላይ የተሰራ መሳሪያ ሁሉ ድግምት ቢሆን፣ አስማት፣ ሟርት፣ ጥንቆላ በስምህ ስልጣን ለዘላለም ከላያቸው ላይ ዛሬ የፈረሰ ይሁን። መንፈሳቸውን ነፍሳቸውንም ስጋቸውንም ስላነጻህ አመሰግንሃለሁኝ። ክብር ሁሉ ለአንተ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ያህዌ ለዓለምና ለዘላለም አሜን። እወዳችኋለሁ። ጨርሻለሁኝ። አገልግሎታችንን ሚኒስትሪያችንን በገንዘብ፣ በሐሳብ፣ በጸሎት እንድትደግፉ በጌታ ፍቅር ጥሪዬን አቀርባለሁኝ። ድንቅ ጊዜ ነበረን። የረዳን አምላክ ስሙ ይባረክ። በሚቀጥለው ፕሮግራም ደግሞ ነገ ጌታ ቢፈቅድና ብንኖር እንገናኛለን። ሻሎም ብያለሁ። መልካም ጊዜ።
እንግዲህ ዩቲዩብ ቻናል ተመልካቾቻችን እንግዲህ ዩቲዩብ ቻናላችን subscribe፣ like፣ share በማድረግ አብራችሁን ትሆኑ በአክብሮት ጋብዛችሁ ነው። እግዚአብሔር ይባርካችሁ።